ሰላም ጤና ይስጥልኝ ውድ ሬድ ላይን ቤተሰቦች፣ እንደምን ከረማችሁ? አሌክሳንደር ዮሐንስ ነኝ። እንግዲህ ዛሬ የተለያዩ ጉዳዮችን ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ቆዩ። እንግዲህ ለዛሬ የምናየው እሑድ ዕለት ተፈጻሚ የነበረው፣ በዶሃ ሲደረግ የነበረው፣ በሐማስና በእስራኤል መካከል ሲደረግ የነበረው ድርድር አልቆ እንግዲህ እሑድ ዕለት ተፈጻሚ ሆኗል። የተኩስ አቁም ስምምነት፣ ለጊዜውም ቢሆን የተኩስ አቁም ስምምነት ተደርጓል። እንዲሁም hostage እየተቀያየሩ ይገኛሉ እና ይህን ጉዳይ በተወሰነ መልኩ በስፋት እናያለን። እንግዲህ ከማየታችን በፊት ግን እስከዛሬ subscribe ያላደረጋችሁ ወይም ቤተሰብ ያልሆናችሁ የሬድ ላይን ቤተሰቦች ቤተሰብ እንድትሆኑ፣ እንዲሁም ደግሞ ፕሮግራሙን ከወደዳችሁትና ከተመቻችሁ ለወዳጅ ዘመዶቻችሁ ታጋሩ ዘንድ እጠይቃለሁ። ወደ ዋናው ጉዳይ ስንገባ ሐሙስ ዕለት በዶሃ ነበር የተጀመረው በእስራኤልና በሐማስ መካከል ድርድር መደረጉን ማለት ነው። እንግዲህ ይሄ ድርድር እጅግ በጣም ብዙ ጊዜ የፈጀ ድርድር ነበረ። ምናልባትም ከ May ጀምሮ የነበረ ድርድር ነው። አሁን ላይ ያለቀበት ምክንያት ብዙዎችን surprise ያደረገ ነው። በተለይ ደግሞ የትራምፕን ወደ ስልጣን መምጣት ተከትሎ፣ እንዲሁም ደግሞ አብዛኞቹ የትራምፕ ደጋፊዎች እና በምርጫ ቅስቀሳ ጊዜ አብሮት እንትን ሲሉ የነበሩ ሰዎች አብዛኞቹ በጠቅላላ በሚባል ደረጃ pro እስራኤል የነበሩ ሰዎች ናቸው እና እነዚህ ሰዎች ባሉበት እንትን ከአንደኛው ከባይደን administration ወደ ትራምፕ administration በሚቀየርበት ጊዜ የአሜሪካ ፖሊሲ የእስራኤልን common፣ የእስራኤል ጉዳይ ግን ሁለቱንም administration ኖች common ያደርጋቸዋል ተብሎ ነበር በአብዛኛው የሚታሰብ የነበረው። ነገር ግን ያ ሳይሆን ቀርቷል። ትራምፕ ተጽዕኖ በመፍጠራቸው ምክንያት ይሄ ድርድር አርብ ዕለት ከሰዓት በኋላ ማብቂያ በኳታሩ የጠቅላይ ሚኒስትር አማካኝነት እንግዲህ በ publicly ይፋ ሆኗል ማለት ነው። እንግዲህ ትራምፕ ይህንን ድርድር ተጽዕኖ ለማድረግ እንግዲህ የዛሬ 2 ሳምንት አካባቢ ይመስለኛል ሳም ዊትኮፍ የ Middle East adviser ነው የትራምፕ እና መግለጫ ሰጥተው ነበር። ሁለት ሆነው እንግዲህ ቃል በቃል የተናገረው "All hells will break out in the Middle East" የሚል አይነት ነገር ማስፈራሪያ ሰጥቷል። እስከ እሱ የበዓለ ሲመት ፕሬዚዳንት ሆኖ እስከሚሾምበት ቀን ድረስ ይሄ ድርድር ካልተፈጸመ ችግር ሊፈጠር ይችላል ብሎ ተናግሮ ነበረ እና የሆነውም ይሄ ነው ማለት ነው። ሮብ ዕለት በተጀመረው በዚህ ድርድር ምናልባትም ሰምታችሁ ሊሆን ይችላል፣ አላውቅም፣ ግን የነበረው ድርድር yes እነ ብሊንከን ነበሩ ዶሃ ውስጥ፣ ዶሃ ላይ እነ ብሊንከን ነበሩ፣ ግብጾች ነበሩ፣ ኳታሮች፣ በሁለቱ ሀገራት መካከል የነበረ ድርድር ነው። ነገር ግን ሰነዱ አዲስ ሰነድ አይደለም። የዛሬ 8 ወር አካባቢ May ላይ ይሄው ሰነድ ቀርቦ ሐማስ ተቀብሎት ነገር ግን እስራኤልና አሜሪካ ሳይቀበሉት ቀርተው መስማማት ላይ ሳይደረስበት የቀረ ድርድር ነበረ ማለት ነው። እና እንግዲህ ሁላችንም ላይ ጥያቄ ለምንድን ነው አሁን የሆነው ታዲያ ይሄ የሚለው ነገር ጥያቄ ሊፈጥር እንደሚችል ይታሰባል። እና እንግዲህ የትራምፕ የ Middle East envoy የሆኑት ስቲቭ ዊትኮፍ የሚባሉት እንግዲህ እሳቸውም በነገራችን ላይ አይሁድ አሜሪካዊ ናቸው። የ real estate billionaire አይሁድ አሜሪካ ናቸው። በእርግጥ ፖለቲከኛ አይደሉም ወይም ደግሞ ዲፕሎማትም አይደሉም ማለት ነው። እና እንግዲህ ዶሃ ሲገኙ እሳቸው በእኛ አጠራር እንግዲህ ምንድን ነው የሚባለው ይሄ ድንኳን ሰባሪ ሆነው ነው የተገኙት ማለት ነው። እና ቀጥታ force አድርገው እሳቸው ናቸው፣ ዊትኮፍ ናቸው እንግዲህ lead ያደረጉት ማለት ነው። ለኔታንያሁም ደውለው ነበረ እና ኔታንያሁ እንደውም አንድ ቅዳሜ ዕለት በዓል ስለነበረ ቅዳሜ ማታ ላይ ነው እንጂ ሊመቸን የሚችለው የቅዳሜ መምጣት አንችልም፣ ማድረግ አንችልም ብለው ምክንያቶችን ሲፈጥሩ ነበር የኔታንያሁ ጽሕፈት ቤት ኃላፊ የነበሩ ሰዎች። እና ዊትኮፍ እስራኤል ታይምስ እንደውም የሚለው በጣም አጸያፊ እና ከባድ የሆኑ ቃላትን ኔታንያሁን ተናግሮ ግዴታ እሱ ራሱ ዊትኮፍ ራሱ ከዶሃ እስራኤል ድረስ በሮ የኔታንያሁን ይሁንታ እንደተቀበለ ነው እንግዲህ እስራኤል ታይምስም እና ሄርትዝም፣ እስራኤል ታይምስም ሄርትዝም ሁኔታውን የዘገቡት ማለት ነው። እና ዊትኮፍ ይሄንን ካደረጉ በኋላ ነው እንግዲህ የእስራኤል የተለያዩ ሚዲያዎች ይሄ ስምምነት ወደዱም ጠሉም ይሄ ስምምነት ሊፈረም እንደሚችል ወዲያውኑ ነበር ሲዘግቡ የነበሩት ማለት ነው። እና እንደውም ባይደን 15 ሳምንት 15 ወራት ሙሉ ባይደን ሞክሮ ያልተሳካለትን ነገር ትራምፕ ገና ካሁኑ ተሳካለት እያሉ ሲዘግቡ ነበረ ማለት ነው። እንዲሁም ደግሞ ኔታንያሁ የካናዳና የግሪንላንድ አይነት ዕጣ እንዳይደርሰው ስለፈለገ ነው ይህን ስምምነት የተፈራረመውም እያሉ በኔታንያሁ ሲያሾፉ ነበር። እንዲሁም ደግሞ አንዳንድ ፖለቲከኞች፣ የእስራኤል ፖለቲከኞች ደግሞ እኛ ትራምፕ ወደ ስልጣን ሲመጣ የመጀመሪያዋ ሀገር የትራምፕ ገፈት ቀማሽ የምትሆነው ዩክሬን ናት ብለን ነበር የምናስበው እንጂ በፍጹም እኛ የመጀመሪያዎቹ ሰዎች እንሆናለን ብለው አልገመቱም ነበር ማለት ነው። እና እንግዲህ ይሄ ድርድር ይፋ ከሆነ በኋላ በኳታሩ ጠቅላይ ሚኒስትር አማካኝነት ሁለቱም ሰዎች እንግዲህ ትራምፕም ባይደንም እንግዲህ credit ለመውሰድ ሲሯሯጡ አይታችሁ ሊሆን ይችላል ማለት ነው። እና ትራምፕ ባይደን እንግዲህ ይሄ በስልጣን መጀመሪያ መጨረሻ አካባቢ ከሰሯቸው ትልቁ ስራዎቹ መካከል አንዱ ነው ብሎ ተናግሮ ነበር። እና እንደውም አንዲት ጋዜጠኛ ለማን ነው credit ኡ የሚሰጠው፣ ለትራምፕ ነው ለአንተ ነው ብላ ስትጠይቀው "Are you joking?" አይነት ነገር መልሶ ነበረ ማለት ነው። እና እንዲሁም ደግሞ በተቃራኒው በትራምፕ በኩል ደግሞ ስትሄዱ የዚህን ድርድር መፈጸም epic ብለው በራሳቸው በ Truth በሚሉት social media ገልጸው ነበረ ማለት ነው። እና እንግዲህ ይሄ ሁሉ ሲሆን ምናልባት ይሄ ድርድር ከዛሬ 8 ወር በፊት የነበረ ድርድር ቢሆንና መሆኑ እየታወቀ እያለ እና አሁን ይሄ ድርድር እዚህ ተፈጻሚነቱ ለምን ሆነ የሚለውን ጥያቄ እንግዲህ እንድታነሱ ያደርጓቸዋል ማለት ነው። እንግዲህ የመጀመሪያው ጥያቄ፣ የመጀመሪያው መልስ ግን የምታገኙት ምናልባትም ትራምፕና ኔታንያሁ እንደምታስቡት እንደሚታሰበው ወይም ደግሞ portray እንደሚያደርጉት የሚቀራረቡ አይነት ሰዎች አይደሉም ማለት ነው። ሁለቱም እጅግ በጣም የሚራረቁና የማይዋደዱ አይነት ሰዎች ነው። ምክንያቱም በተለይ ደግሞ ከትራምፕ የኢራኑን ጀነራል ያሲን ቁስማኒ እንዲገደል ካዘዘ በኋላ የእነሱን የእስራኤልን intelligence information ሰምቶ ስለነበረ ያደረገው እና ያ ከተደረገ በኋላ እስራኤሎቹ ደግሞ ጀርባቸውን መስጠታቸውን ሰውየው ስለሚያውቅ ከኔታንያሁ ጋር ያለው ግንኙነት የሻከረ ነው ማለት ነው። እና ለዚህ ደግሞ ማሳያ የሚሆናችሁ ምናልባት አንድ ቪዲዮ አለ። ምናልባት ፕሮፌሰር ጄፍሪ ሳክስን የምታውቋቸው ይሆናል። እዚህ አዲስ አበባ መጥተው lecture ሰጥተው ነበረ እና የእሳቸውን ቪዲዮ በ January 7፣ በእኛ ደግሞ ታህሳስ 29፣ ትራምፕ በ Truth ሚዲያቸው ላይ አጋርተው ነበረ። እና እንግዲህ ይሄ የጀፍሪ ሳክስ ንግግር እጅግ በጣም አነጋጋሪ የሆነ እና viral የሆነ ቪዲዮ ነበረ ማለት ነው። እና እስቲ እሱን ቪዲዮ እኔና ተመልሰን እንወያያለን ማለት ነው።
That Obama tasked the CIA to overthrow the Syrian government, starting 4 years before Russia intervened. What kind of nonsense is that? And how many times did the New York Times report on Operation Timber Sycamore, which was the presidential order to the CIA to overthrow Bashar al-Assad? Three times in 10 years. This is not democracy. This is a game. And it's a game of narrative. Why did the U.S. invade Iraq in 2003? Well, first of all, it was completely phony pretenses. It wasn't, "Oh, we were so wrong, they didn't have weapons of mass destruction." They actually did focus groups in the fall of 2002 to find out what would sell that war to the American people. Abe Schulsky, if you want to know the name of the PR genius. They did focus groups on the war. They wanted the war all the time. They had to figure out how to sell the war to the American people, how to scare the shit out of the American people. It was a phony war. Where did that war come from? You know what? It's quite surprising. That war came from Netanyahu, actually. You know that? It's weird. And the way it is, is that Netanyahu had from 1995 onward the theory that the only way we're going to get rid of Hamas and Hezbollah is by toppling the governments that support them. That's Iraq, Syria, and Iran. And the guy's nothing if not obsessive. And he's still trying to get us to fight Iran this day, this week. He's a deep, dark son of a bitch, sorry to tell you, because he's gotten us into endless wars, and because of the power of all of this in the U.S. politics, he's gotten his way. But that war was totally phony. So what is this democracy versus dictatorship? Come on.
እንግዲህ ጄፍሪ ሳክስ ምናልባትም ትክክል እንደሆኑ ሁላችሁም የምታስቡ ይመስለኛል። ምክንያቱም የኢራቅንም ጦርነት ሳዳም ሁሴንን ካስወገድን Middle East ሰላም ያገኛል። ከዛ በኋላ ደግሞ ሶሪያንም እያለ፣ ከዛ ሊቢያንም እያለ፣ አሁን ደግሞ እንግዲህ ባለፈው ዓመት ጀምሮ ወሬው በጠቅላላ ኢራን ላይ ሆኗል እና it's obvious የእስራኤልን አጀንዳ አሜሪካ እያስፈጸመች እንደሆነ ግልጽ ነው እና ከጄፍሪ ሳክስ ቪዲዮ የምንረዳው ይሄንን ነው ማለት ነው። እና ይሄ ድርድር እንግዲህ በኔታንያሁና በመንግስቱ ላይ እጅግ በጣም ትልቅ ተጽዕኖ ነው የሚፈጥረው። ምክንያቱም እንግዲህ እንደምታስቡት 15 ወር ያህል ነው እንግዲህ የጋዛ ላይ ጭፍጨፋ የፈጀው እና ቪዲዮዎቹን ማየታችሁ ሊሆን ይችላል። ከሰሞኑ የሚዘዋወሩ ቪዲዮዎች እጅግ በጣም አስቀያሚ አይነት ቦታ፣ በጣም የሚያስፈራና አሳዛኝ ቦታ ሆኗል ጋዛ ማለት ነው። እና እንግዲህ የኔታንያሁ መንግስት ደግሞ coalition ነው እና coalition ደግሞ ያለው በጥምረት ያሉት ደግሞ እና የቤንግቪር የእስራኤል national minister እንዲሁም ደግሞ የፋይናንስ ሚኒስትሩ ስሞትሪች ናቸው። እነዚህ በጣም far right፣ እጅግ በጣም አክራሪ settler colonization አይነት mentality ያላቸው ናቸው። እንደውም ቤንግቪር የሚኖረው ራሱ በ illegally occupied በሆነ West Bank ቦታ ላይ ነው የሚኖረው ማለት ነው። እና እነዚህ ሰዎች ከኔታንያሁ ይሄ ስምምነት እንደተፈረመም resign እንደሚያደርጉ ሲያስታውቁ እና ሲያስፈራሩ የነበረበት ሁኔታ ነው ማለት ነው። እና እንግዲህ everybody የሚገምተው የኔታንያሁ የስልጣን ጊዜ ማብቂያው እየደረሰ እንደሆነ ማሳያ ነው። እና በአሜሪካም በ Western country ዎችም የተፈለገው ይሄ ይመስለኛል። ምክንያቱም አንድ ሰው ለዚህ ነገር መወቀስ አለበት እና ያ ደግሞ የሚወቀሰው የግልጋሎት ጊዜው ያበቃው ኔታንያሁ ነው ማለት ነው። ምክንያቱም እስራኤላውያንን እንዳለ ወይም ደግሞ በ generalize እነዚህ ፋሽስቶች ናቸው ምናምን ከሚለው አይነት ትርክት ወጥቶ በኔታንያሁ ምክንያት ነው ይሄ ነገር የሆነው። ስለዚህ ራሱ ደካማ politician ነው፣ መወገድ አለበት ወደሚለው ወደ አንድ ሰው scapegoat አይነት ነገር ነው የሆነው ማለት ነው። እና በአጠቃላይ ምናልባትም እንግዲህ ሌላው ነገር ደግሞ ከዚህ ጋር ተያይዞ የሚሆነው ምናልባት ይሄ ስምምነት የተፈረመው or ደግሞ ስምምነቱ ይፋ በኳታሩ ጠቅላይ ሚኒስትር ይፋ የሆነው ሐሙስ ዕለት ሆኖ ሳለ እንግዲህ ከሐሙስ ዕለት ጀምሮ እሑድ ዕለት እስኪጸድቅ ድረስ ሐሙስ ዕለት 82 ፍልስጤሞችን ገላለች። አርብ ዕለት ቢያንስ ወደ 71 የሚሆኑ ፍልስጤሞችን ገላለች። እንዲሁም በአጠቃላይ እንግዲህ ወደ 123 በላይ የሚሆኑ ፍልስጤማውያን ገላለች ማለት ነው። እና ከነዚህ ውስጥ 33ቱ ሴቶች ናቸው። 33 ሴቶች እና ህጻናት ይገኙበታል ማለት ነው። እና እንግዲህ ፊርማው or ደግሞ የ ceasefire ኡ እስኪጸድቅ ድረስ የቻልነውን ያህል ገድለን እንውጣ አይነት ነገር ነው የሚመስለው ማለት ነው። እና በሁለቱ ቀናት እጅግ በጣም ከፍተኛ ድብደባ ነበር ያደረገችው እስራኤል ማለት ነው። እና እንግዲህ ይሄ በ13 በ15 ወር ውስጥ እንግዲህ በአጠቃላይ ጋዛ ውስጥ እንደውም እንደ ጋዛ ጤና ቢሮ መረጃ ከሆነ ምናልባት በጣም reliable ነው የሚባለው፣ ጋዛ reliable የሚባለው ወይ ደግሞ conservative ቁጥር የሚባለው ማለት ነው፣ 46,500 በላይ ፍልስጤማውያን ህይወታቸውን አጥተዋል። በዚህም እንዲሁም ደግሞ 109,571 በላይ የሚሆኑ ጋዛውያን ፍልስጤማውያን ደግሞ አካል ጉዳተኞች መሆን ችለዋል ማለት ነው። ነገር ግን አዲስ በወጣ መረጃ or ደግሞ አዲስ በወጡ research ኦች ከሆነ ማለት ነው፣ የያል ዩኒቨርሲቲ Lancet Study ያወጣው research ከሆነ ግን አሁን የጋዛ ጤና ቢሮ ያወጣው 46,500 የሚለው ቁጥር ማለት ነው ካለው ሁኔታ ነባራዊ ሁኔታ ጋር በ40% እጥፍ የሚበልጥ አይነት የሞት ጋዛውያን ፍልስጤማውያን እንዳለፉ፣ ህይወታቸው እንዳለፈ ነው ይሄ ጥናት የሚያመለክተው ማለት ነው። እንግዲህ በአጠቃላይ በጋዛ ካሉ ቤቶች እንግዲህ 92% የሚሆኑት ቤቶች ወድመዋል። የንግድ ተቋማት 80% የሚሆኑ የንግድ ተቋማት ወድመዋል። የእርሻ ቦታ 68% ወድመዋል። ሆስፒታሎች 50% ሙሉ ለሙሉ የወደሙ ሲሆን የቀሩት 50% ደግሞ ግማሽ በግማሽ ነው የሚሰሩት ማለት ነው። መንገድ almost 68% ወድመዋል። ትምህርት ቤቶች 88% ወድመዋል ማለት ነው። እና ይሄንን ስታዩ እንግዲህ ጥያቄ የሚፈጥርባችሁ ነገር ይሄ ነገር የእስራኤል objective የነበረው መጀመሪያ ላይ October 7ን ተገን በማድረግ ነገር ግን ጋዛ ውስጥ ያለ የሐማስ ወታደር በሙሉ መጥፋት አለበት ወይም ደግሞ የሐማስን ወታደር እስክንጨርስ ድረስ ስንጨርስ ነው የእኛ victory የሚሆነው ብለዋል ማለት ነው። ነገር ግን ትንሽ ቆም ብላችሁ ወይም ሰፋ ብላችሁ ካሰባችሁት depopulation አይነት ነገር ነው የሚመስለው ማለት ነው። እንግዲህ ይሄን ጉዳይ ወደ በኋላ እመጣበታለሁ ማለት ነው። እንግዲህ ወደ ተኩስ አቁሙ ስንመጣ እንግዲህ ተኩስ አቁሙ በሶስት የተለያዩ ደረጃዎች የተከፈለ ነው። የመጀመሪያ ደረጃ 42 ቀን የሚፈጅ ሲሆን ሁለተኛ ደረጃ 16 ቀን ይሆናል። እንግዲህ የሶስተኛ ደረጃ ደግሞ በቀጣይ ገና ወደ ድርድር የሚቀርብ ነው። ሁለቱም by the way ሁለቱም ሁለተኛ ደረጃውም ሶስተኛውም ደረጃው ገና በድርድር የሚወሰኑ ናቸው ማለት ነው። እንግዲህ በመጀመሪያው ደረጃ ላይ ሐማስ 33 እስራኤላውያን ታጋቾች ይለቃል ማለት ነው። እንግዲህ እስራኤላውያን ሲለቀቁ እስራኤል ደግሞ በምትኩ 1000 የሚጠጉ ፍልስጤማውያንን ይለቃሉ ማለት ነው። እና የእስራኤል ወታደሮችም እጅግ በጣም populated ከሆኑ የጋዛ area ዎች ለቀው እንዲወጡ ይደረጋል። እንዲሁም አይታችሁ ከሆነ እሑድ ዕለትም ማታ አካባቢ ወደ 600 እርዳታ የጫኑ መኪኖች በራፋ በኩል ሲገቡ ነበረ ማለት ነው። እንግዲህ ከነዚህም መካከል እንግዲህ እሑድ ዕለት የመጀመሪያውን የ hostage exchange አድርገዋል ማለት ነው። እንግዲህ እሑድ ዕለት ሐማስ ሶስት ሴቶችን ለቋል። እንግዲህ አይታችሁ ከሆነ እነዚህ ሶስት ሴቶች ብዙ ጊዜ Western media እና የእስራኤሉ ሚዲያ innocent እንደሆኑ አይነት ነገር portray ነው ሲያደርግ የነበረው። ነገር ግን ሶስቱም ሴቶች ወታደሮች ነበሩ የነበሩት ማለት ነው። በጊዜው October 7 ድንበር ጥሰው ሲገቡ ካገኟቸው ወታደሮች መካከል ናቸው እነዚህ ሶስቶቹ ሴቶች ማለት ነው። እና የወታደር መሆናቸውን Western media አይነግራችሁም። ነገር ግን እንዲሁም በሌላው ደግሞ የ Western ኡ media narrative ካያችሁ የእስራኤላውያን ሲለቀቁ የታገቱ ንጹሐን እስራኤላውያን ነው የሚሏቸው ማለት ነው። ነገር ግን ፍልስጤሞችን ደግሞ ሲለቋቸው እስረኛ ፍልስጤማውያን ብለው ነው የሚነግሯችሁ ማለት ነው። እና እንግዲህ ካያችኋቸው የፍልስጤም እስረኞች ሲለቀቁና እስራኤላውያን ታጋቾች የተባሉት ደግሞ ሲለቀቁ የነበረው focus በጣም የተለያየ ነው ማለት ነው። እንዲሁም ደግሞ ይህ ብቻ ሳይሆን እነዚህ ፍልስጤማውያን እንዲለቀቁ አልፈለጉም እና እጅግ በጣም ትልቅ ሁከትና ብጥብጥ ሲያነሱ ነበር እስር ቤቱ አካባቢ። እንዲሁም ደግሞ ጋዜጠኞች፣ የእስራኤል ወታደሮች ደግሞ ጋዜጠኞች እና ይህንን ነገር የሚዘግቡ ሰዎችን ሲያስሩ የነበረበት ሁኔታ እጅግ በጣም ሲታይ የነበረ ነው። እና አይሁድ ደግሞ እነዚህ አክራሪ አይሁዶቹ ደግሞ even ዌስት ባንክ ላይ መኪና ሲያቃጥሉ፣ ንብረት ሲያወድሙ የነበረበት ቪዲዮ የነበረበት ሁኔታ ነበር የነበረው ማለት ነው። እና even though እነዚህ አብዛኞቹ የተለቀቁት ሴቶች ቢሆኑም እና እንዲሁም ደግሞ ያለ ፍርድ አብዛኞቹ ያለ ፍርድ የተቀመጡ የታሰሩ ቢሆን እንደሆነ ቢታወቅም በእስራኤሎቹ አይን ዘንድ ግን እነዚህ ሰዎች subhuman ናቸው እንጂ ሰዎች አይደሉም። ስለዚህ መታሰር ይገባቸዋል። Even ልጆች ራሱ አሁን ከ15 ዓመት በታች የሆኑ ስድስት ህጻናት ከተለቀቁት 95 ፍልስጤማውያን መካከል አንዱ አሉበት ማለት። ስድስት ህጻናት እያልኩ ያለሁት ከ15 ዓመት እድሜያቸው ከ15 ዓመት በታች የሆኑ ስድስት ህጻናት ናቸው። እና ስድስቱም ህጻናት ደግሞ ያለ ፍርድ ነው ሲቀመጡ እስር ቤት የነበሩት ማለት ነው። እና ይሄንን reality ሆኖ ሳለ እነሱ ግን they are almost terrorist፣ ፍልስጤም ማለት terrorist ናቸው ብሎ ስለሚያስቡ፣ እንዴት አንድ ጊዜ ጭንቅላትን mindset ህ terrorist ናቸው ብሎ ካመነ terrorist ን እንዴት ትለቃለህ አይነት ነገር ነው የእስራኤሎቹ mindset ማለት ነው። ይህንን ያነሳሁላችሁ እንግዲህ ሁለቱን እንደ ማህበረሰብም compare እንድናደርገው ስለፈለግኩ ነው። ምክንያቱም ብዙ ጊዜ ምንድነው ችግሩ ምንድነው መሰላችሁ? በእርግጥ እኔም generalize ም የማድረጉን በጣም ነው የምጠላው። ምክንያቱም ሁሉም አንድ አይነት ማህበረሰብ ወይ ደግሞ ልሙጥ ማህበረሰብ አለ ብዬ አልገምትም። Exceptional ኦች ይኖራሉ። Difference ኣችን የ percentage ጉዳይ ነው የሚሆነው ማለት ነው። እና እንግዲህ የፍልስጤም ሰዎችን Western narrative or ደግሞ የእስራኤል narrative there is no innocent ፍልስጤማውያን ብለው ነው የሚያስቡት ማለት ነው። እና እዚህ ቪዲዮ screen ላይ የምታያትን እናት ለተወሰነ ደቂቃ የሚሉትን ሰምተን እንመለስ እና ምናልባት እናንተ judge እንድታደርጉ ነው። እኚህ ሰዎች የምር terrorist አይነት mindset ያላቸው ናቸው ወይስ እንደሚባለው አይደለም የሚለውን እና ከዛ ከነዛኞቹ ደግሞ compare እናደርጋለን ማለት ነው።
حيز التنفيذ حتلاقوني على الواد أول واحدة على الواد، على غزة، غزة العزة، حنروح على غزة، يا غزة جاياك يا غزة، يا غزة يا عز يا رب. الحمد لله والشكر لله اللي وقفت الحرب، الحمد لله، الحمد لله والشكر لله يا رب.
እንግዲህ እኚህን እናትና የመሳሰሉ አጠቃላይ ፍልስጤማውያንን ነው እንደ population terrorist ኦች ናቸው፣ ጨካኞች ናቸው፣ they are savages, barbarians እያሉ ሲገልጿቸው የነበሩ እስራኤላውያን ማለት ነው። ነገር ግን ምናልባት okay እሺ ለጥነን የሐማስ ወታደሮች or ጂሃዲስቶቹ ምናምን ልንል እንችል ይሆናል በእርግጥ። ነገር ግን ማህበረሰብን እንደ ማህበረሰብ ጨቁነኸው 75 ዓመት ሙሉ መሬቱን occupy አድርገህ 75 ዓመት ሙሉ open air prison እያደረግከው ግን እንዴት ነው አንተስ መልሶ ሽጉጥ አንስቶ አንተን ሊዋጋ እንደማይችል የምታስበው? ይህ mentality በጣም ነው የሚገርመኝ። ነገር ግን እስራኤሎቹም ይህንን ሳያውቁት ቀርተው ሳይሆን just ዓለም ማወቅ ያለበት ግን ፕሮፓጋንዳውን ስለሆነ፣ አብዛኛውን ደግሞ የሚዲያ apparatus እነሱ የያዙት ስለሆነ በዛ በኩል narrative ኣቸውን ያስተካክላሉ ማለት ነው። በተቃራኒው ግን እንግዲህ ቅድም እንዳልኳችሁ የአሜሪካ የእስራኤል hostage በመለቀቃቸው እስራኤሎቹ ደስተኞች ናቸው። ነገር ግን የነሱ መለቀቅ in return የፍልስጤሞችን መለቀቅ እንዲፈጠር አልፈለጉም ማለት ነው። እና ተቃውሞ ሰልፍ ወጥተው ነበር የዛኑ ቀን ማለት ነው። እና እንግዲህ ሁለት የተለያዩ ሁለት እስራኤላውያን የሚያወሩትን የሚናገሩትን ነገር ሰምተን እንግዲህ ራሳችሁ እናንተው judge እንድታደርጉልኝ ስለፈለግኩ ነው። ልክ የጋዛውን ደስታና ፈንጠዝያ እንዳየን የዚህኛው ደግሞ ተቃራኒ ስሜት ስለሆነ ማለት ነው።
Please, President Trump, do not pressure us to give in to the Hamas. Pressure them to give in to us.
How many civilians have been killed in Gaza, from what you know?
Who gives a shit?
Okay, but don't you feel like, for example, children?
Children grow up to be Arabs. I shouldn't say this.
I know, I read the numbers last week. My memory died and went to heaven. I don't think children should suffer, but they're always casualties. And since they do a lot of pru urvu, that is the natural result.
Do you understand why the world is so angry? Because they keep seeing so.
Overall, the world does not really understand what's going on here. They do not understand, grasp the concept that Israel was attacked. And Palestinians, there is no such thing as Palestinians. They're Arabs who have many countries to flee to and nobody wants them to. But if we do call them Palestinians, their parents use them as human shields to gain sympathy. The natural instinct of a Jewish mother is to protect her child. Palestinian women do not have that.
How do you know this?
From years of living here.
Can you give an example of something you've seen?
As I said, my memory died and went to heaven, but I read newspapers every single day, and I've read many different stories where the woman took her child and put her in front, and then she thought this is going to gain sympathy with her readers around the world. And it does. It is successful for them.
እነዚህ ሁለቱም ሰዎች የሚሉት የመጀመሪያዋ እንግዲህ "Don't pressure us, pressure them" ነው የምትለው። ምክንያቱም ትራምፕን መምጣት ተከትሎ የሚያስቡት ነው። ትራምፕ ልክ የዛሬ 2 ሳምንት መጀመሪያ ላይ ይሄ ስምምነት ግዴታ፣ ይሄ የተኩስ አቁም ስምምነት ግዴታ እንደሆነ ሲናገር እንግዲህ እስራኤል ጋዜጠኞች በጠቅላላ፣ ጋዜጦች በጠቅላላ ይሄንን ሲዘግቡ ነበር። እንዲሁም ተቃውሞ ሰልፎችም ተባብሰው ወጥተው ነበር። እና ሁለተኛዋ ደግሞ ሴትዮ ጭራሽ የምትለው "There is no innocent child in ፍልስጤም or ደግሞ in Gaza" ነው የምትለው። እና ምን ያህል disturbed የሆነ mentality እንደሆነ ማሳያ እንዲሆናችሁ ስለፈለግኩ ነው ማለት ነው። እንዲሁም በጣም ደግሞ ከሄዳችሁ ከዚህ በፊት አይታችሁት ሊሆን ይችላል። የጋዛ ፍልስጤሞች እስራኤላውያን ያሰሯቸውን ወንዶችን ፍልስጤሞች rape ሲያደርጉ የነበሩ ወታደሮችን so-called international community ባመጣባቸው ተጽዕኖ ምክንያት እስር ቤት አስገብተዋቸው ነበር የእስራኤል ወታደሮች። እና ሙሉ እንደ ማህበረሰብ ነው እስራኤላውያን ተቃውሞ የወጡት። ነገር ግን ተቃውሞ ሲወጡ ለ victim ኦቹ ሳይሆን ወታደሮቹ ንጹሐን ናቸው ብለው ነው የሚያስቡት። ምክንያቱም ፍልስጤማውያንን already subhuman ናቸው ብሎ ስለሚያስቡ፣ subhuman እና human compare ስታደርገው ስለማይመጣጠን we are human፣ ማድረግ የምንችለው ነገር ነው። ስለዚህ they are savages ብለው ነው የሚያስቡት ማለት ነው። እና በተቃራኒው ደግሞ Western society ጋር ስትሄዱ ደግሞ almost colonized ያደረጓቸው territory ዎችን already lose አድርገዋል ከ1940 ምናምን በኋላ ማለት ነው። ስለዚህ እስራኤል ማለት the last stand ነች፣ Western colonization the last stand ነች ማለት ነው። ስለዚህ settler colonization እስከቻሉት ድረስ እስራኤል ላይ እስከቻሉት ድረስ ያደርጉታል፣ ይሄዱታል ማለት ነው። Middle East ን control ለማድረግ የሚጠቀሙበት mechanism ያህ ስለሆነ፣ እስራኤል ላይ ያለ ስለሆነ ማለት ነው። እና ነው እንጂ normally ከእስራኤሎቹ ጋር ያላቸውን ነገር or ደግሞ ለእስራኤሎቹ sympathize አድርገው ምክንያት በአጠቃላይ ዙሪያቸውን በሙስሊም ሀገራት ስለተከበቡ need protection ሳይሆን በተቃራኒው በቃ እስራኤልን የሚጠቀሙት ልክ እንደ vessel ስለሆነ ማለት ነው። Middle East it's obvious rich የሆነ፣ በ oil እና በተለያዩ ነገሮች rich የሆነ ነው። እስካሁን ድረስ እንግዲህ ጋዛ ላይ ያለውን፣ በጋዛ እና በሜዲትራኒያን መካከል፣ ግብፅና ሜዲትራኒያን የጋዛ የ economic border የሚባለውን ነዳጅ እስካሁን ድረስ ማውጣት አልቻሉም። የእንግሊዞች በፊት ሞክረው ነበር፣ እስካሁን አልቻሉም። አሁን ደግሞ የአሜሪካን company ዎች ገብተው ነበር፣ እነሱም አልቻሉም። ነገር ግን ሐማስ እና ራሻዎቹ ጋዝፕሮም ጋር በመደራደር ላይ ስለነበሩ ያንን ማክሸፍ ስለነበረባቸው ነው።